رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ ወንድሞቼና እህቶቼ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው የሚናገረውን ኪታብ ቀጣይ ክፍል ኢንሻአላህ በጋራ እናያለን። በኢኽላስ እንከታተል። ነቢዩን ዓለይሂ ሰላቱ ወሰላም በመከተል ህይወታቸውን ለኛ ህይወት አርአያ አድርገን በመያዝ ንያ እናዳምጥ፣ እንስማ። يقول أبو عيسى الترمذي: باب ما جاء في صفة كلام رسول الله صلى الله عليه وسلم في الشعر. ይህ ባብ ነቢያችን ዓለይሂ ሰላቱ ወሰላም ግጥምን ተናግረዋል ወይ? ያኒ ራሳቸው ባይገጥሙም ለምን አላሁ ተዓላ በቁርአን ላይ ነግሮናልና ነቢያችን ዓለይሂ ሰላቱ ወሰላም ገጣሚ አይደሉም። እንዲሁም ደግሞ ግጥሞችን የሚገጣጥሙ ወይ ደግሞ ንግግራቸው ግጥም የሆነ አይደለም። ይህንን በቁርአን ሰምተነዋል። ሙሽሪኮች ሻዒር ይሏቸው ነበር። አላህ ግን በቁርአን መልሶላቸዋል ሻዒር አይደለህም ብለው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ግጥምን ራሳቸው የሚገጣጥሙ ሰው አልነበሩም። ነገር ግን የሰዎችን ግጥም ሰው ገጥሞት የነበረውን ተናግረው ያውቃሉ ወይ ነቢዩ ዓለይሂ ሰላቱ ወሰላም የሚለውን ነው። ይህን በተመለከተ እነዚህን ሐዲሶች ኢንሻአላህ እንጠቃቅሳለን። قال حدثنا علي بن حجر قال أخبرنا شريك عن المقدام بن شريح عن أبيه عن عائشة رضي الله عنها أنها قالت: قيل لها: هل كان النبي صلى الله عليه وسلم يتمثل بشيء من الشعر؟ قالت: كان يتمثل بشعر ابن رواحة ويتمثل بقوله: ويأتيك بالأخبار من لم تزودي. እናታችን ዓኢሻ ረዲየላሁ ዐንሃ እንዲህ ብለው ተጠየቁ። هل كان النبي صلى الله عليه وسلم يتمثل بشيء من الشعر؟ ነቢዩ ዓለይሂ الصلاة والسلام የሰዎችን ግጥም እሳቸው አንብበው ወይም ደግሞ ጠቅሰው ያውቃሉን? አንዳንድ ጊዜ ሰዎች እንደ ማስረጃነት የግጥም ቤቶችን ሊጠቅሱ ይችላሉ። የራሱ ስራ ያልሆነ ራሱ ያልገጠመው የሰው ግጥምን በሚያነብበት ሰዓት ወይም ደግሞ ያንን በምሳሌነት በሚጠቅስበት ሰዓት ምን ይባላል? ተመሰለ ቢሽዕሪ ፉላን ይባላል። የእከሌን ግጥም ጠቀሰ፣ አነበበ፣ ወይም ደግሞ በምሳሌነት ጠቀሰ፣ ወይም ደግሞ እንደ ማስረጃነት ጠቀሰ ተብሎ ይጠቀሳል። ይሄ በአረብኛ ተመሰለ የሚለው ቃል ነው። እና ይህን አድርገው ያውቃሉ ወይ ነቢዩ ሰለላሁ ዐለይሂ ወሰለም ተብለው እናታችን ዓኢሻ ሲጠየቁ ቃለት ካነ የተመሰሉ ቢሽዕሪ ብኒ ረዋሓ፣ የዓብዱላህ ብን ረዋሓን ግጥም አንዳንድ ጊዜ ይጠቅሱ ነበረ። ለሚፈልጓቸው ቦታዎች ላይ አንዳንድ ጊዜ የዓብዱላህ ኢብኑ ረዋሓን ግጥም ይጠቅሱ ነበረ። ወየተመሰሉ ቢቀውሊህ፣ በሱ ንግግር፣ አይ ቢቀውሊ ሻዒር፣ በገጣሚ ንግግር፣ ቢቀውሊህ ሲሉ ኢብኑ ረዋሓን ሳይሆን ኢነማ ቢቀውሊ ሻዒር ለማለት ነው። በሌላ ገጣሚም እንደዚሁ ያንን የሱን ግጥምም እንደዚሁ ይጠቅሱ ነበረ። ማን ነው? ጦረፈቱ ኢብኑ ዓብድ፣ የጦረፋ ኢብኑ ዓብድ የተባለው ሰው የሱ ግጥም ነው። ፊ ሙዓለቃቲሂ ሚን አልባሕሪ ጠዊል፣ ካዕባ ላይ ምርጥ ምርጥ ግጥሞች ተብለው ተንጠልጥለው ከነበሩት ሙዓለቃት ከምንላቸው ከነዛ ውስጥ አንዱ የጦረፋ ኢብኑ ዓብድ ግጥም ነው።
ቀሲዳ ማለት ነው። ከዚያ የግጥም መድብል ውስጥ የተወሰነውን ግጥም ነቢዩ ዓለይሂ ሰላቱ ወሰላም ያነቡ ነበር አንዳንድ ጊዜ። ወየእቲከ ቢልአኽባሪ መን ለም ቱዘዊዲ ይሉ ነበረ። የግጥሙ ሁለተኛው ስንኝ ነው። የመጀመሪያው ስንኝ ሰቱብዲ ለከ ልአያሙ ማ ኩንተ ጃሂላ፣ ያኔ ቀኖች እኮ ማታውቃቸውን አንተ ማታውቃቸው የነበሩት ነገሮችን ይፋ ያደርጉልሃል። ሰቱብዲ ለከ ልአያሙ ያኔ ወደፊት የሚመጡት ቀናቶች አንተ ማታውቃቸው የነበሩትን ነገሮች ምን ያደርጉልሃል? ይገልጹልሃል፣ ያወጡልሃል። አሃ ለካ እንዲህ ነበር እያልክ ያኔ ማየት ይሆናል። ወየእቲከ ቢልአኽባሪ መን ለም ቱዘዊዲ፣ አንተ ስንቅ ሰጥተህ ሂድና ኸበር ዜና ሰብስበህ አጣርተህ ናለኝ ብለህ ያላከው ሰው ኸበርን ይዞልህ ይመጣል፣ ዜናን ያመጣልሃል። አንተ ሂድና አጣርተህ ሄደህ እይና ሁኔታውን አይተህ ምን ብለህ መተህ ትነግረኛለህ ብለህ ስንቅ ሰንቀህለት የምትልከው ሰው አለ። ከሱ ሌላ ደግሞ ይህን ያላረክለት ሰውም አንዳንዴ ኸበር ይዞልህ ይመጣል። የሚያስደስትህንም ሆነ የሚያስከፋህን ኸበር ይዞልህ ይመጣል። እና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ይሉ ነበር። ወየእቲከ ቢልአኽባሪ መን ለም ቱዘዊዲ أي تصلك الأخبار مع مرور الزمان من غير حاجة إلى إنفاذ رسول من قبلك تزوده وتجهزه ليأتيك بها ማለት ነው። يعني ቀናቶች ራሳቸው ቀን ዘመን ራሱ ወደፊት ከሽፍ የሚያደርገው የሚገልጸው ነገር አለ። እኛ አሁን ስላለፉ ጊዜያቶች እናወራለን። አዎ በዚህ ዘመን እንደዚህ ሆኖ እንደዚህ ተከስቶ ያልጠበቁት ነገር አጋጥሟቸው እንዲህ ሆነው በድሎት እየኖሩ እያሉ ተመችቷቸው ደልቷቸው እያለ እንዲህ ነገር መጣባቸውና ተቀያይሮ ቀኑ ያ ያልጠበቁት ነገር ሆነ እንላለን። ሰቱብዲ ለከል አያሙ ማ ኩንተ ጃሂላ፣ አንተ ማታውቀው የነበረ መሀይም ሆነህበት የሆነው ነገር ወይም ደግሞ ማታውቀው የነበረን ነገር ቀናቶች ግልጽ ያወጡልሃል፣ ይነግሩሃል። ያኔ ካለፉ በኋላ ነው የሚታወቅህ ያ ነገር ማለት ነው። እና ያ ጊዜ ራሱ የሚነግርህ ነገር ስላለ ስንቅ ሳታበጃጅ መልእክተኛ ሳትልክ ሂድና ዜና አጣርተህ እንዲህ ቦታ ሰልለህ አይተህ ናልኝ ብለህ ሳትልከው የሚነግርህ ሰው ሳትልክ በሌላ በኩል ኸበር ይመጣልሃል ማለት ነው። ቀኖች ራሳቸው ያንን ይገልጡልሃል የሚለውን ግጥም ነብዩ ዓለይሂ ሰላቱ ወሰላም አንዳንዴ ይሉት ነበረ። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም አይገጥሙም። ቁርአንም ደግሞ ግጥም አልነበረም። ወማ ሁወ ቢቀውል ሻዒር፣ የሻዒር የገጣሚ ንግግር አይደለም ቁርአን። ነቢዩም ገጣሚ አልነበሩም። ኢነማ የሰዎችን አንዳንድ ግጥሞች ግን የታወቁ ናቸው። እነዚህ የማን ግጥም ናቸው ይባል አረቦች ዘንድ የታወቀ ነው። ይህንን ጉዳይ የሚከታተሉ አረቦች በተለይ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አረብኛ በጣም ትልቅ ቦታ ላይ ደርሷል የተባለበት ዘመን ነበረ። ያኔ ሙሽሪኮች በየዓመቱ እየተሰባሰቡ ሱቁ ለይል የሚባል ቦታ ገበያ ቦታ ነው። እዚያ ቦታ ላይ ይሰባሰቡና ምን ያደርጉ ነበረ? ግጥም ያዘጋጁትን ዓመት ሙሉ ለፍተው ያዘጋጁትን ግጥም ገጣሚ የሚባሉት በጣም ቀዊ ቀዊ የሚባሉት ኃይለኛ የሚባሉት አምጥተው ግጥማቸውን ያነባሉ። እነሱን አወዳድረው ደግሞ የእከሌ ግጥም ነው ምርጥ ግጥም ተብሎ አንደኛ የሚወጣውን ግጥም ተሸላሚ የሆነው ማለት ነው። የእሱ ግጥም ካዕባ ላይ ይንጠለጠል ነበር። ካዕባ በይቱላህ አልሙሸረፍ ነው። በጣም ትልቅ ቤት ነው። ሙሽሪኮች ዘንድም ትልቅ ክብር ነበረው ካዕባ እና ለዚያ ግጥም ክብር ሲሰጡ ካዕባ ላይ ያንጠለጥሉት ነበር። ሙዓለቅ፣ እነዚያ ግጥሞች ሙዓለቃት ይባላሉ። እና በዚያን ጊዜ ሰዎች የሚገጥሙ የነበሩ ሰዎች ማን ምንን ገጠመ ማን ምን አለ የሚባለው ልክ እኛ በዘመናችን አበው እንደዚህ ያሉ ወይም ደግሞ አባቶቻችን እንዲህ ብለዋል ወይም ደግሞ አባቶቻችን ሲመስሉ እንደዚህ ያሉ እከሌ ሲተርት እንደዚህ ያለ የሚባለው የታወቀ ነገር ሁሉ እንደሆነ ሁሉ ይሄም የታወቀ ነው። የነብዩ ዓለይሂ ሰላቱ ወሰላም የራሳቸው ግጥም ነው የሚባልበት መልኩ አይደለም። قال حدثنا محمد بن بشار قال حدثنا عبد الرحمن بن مهدي قال حدثنا سفيان الثوري عن عبد الملك بن عمير قال حدثنا أبو سلمة عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن أصدق كلمة قالها الشاعر كلمة لبيد، ألا كل شيء ما خلا الله باطل.
وكاد أمية بن أبي الصلت أن يسلم። አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ إن أصدق كلمة أي الكلمة تطلق لغة على الجملة። አንዳንዴ ከሊማ ሲባል አረፍተ ነገርም ከሊማ ትባላለች በዓረብኛ። مثلا نقول فلان ألقى كلمته ይባላል። ንግግር አደረገ ለማለት ንግግር የሚለውን እንዳለ ከሊማ ብለንም እንጠቅሷለን በዓረብኛ። አንድ ሰዓት የፈጀ ንግግርም ሊሆን ይችላል። ጣለ ከሊመተሁ ይባላል። ያቺ ከሊማ በሰከንድ የምትወጣ ከሊማ ማለት ተፈልጎበት ሳይሆን ኢነማ ዩራዱ ቢሂ ልከላም አለዚ አልቃሁ። እና ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አስደቁ ከሊመቲን ኢነ አስደቀ ከሊመቲን ቃለሃ ሻዒሩ አሉ። ገጣሚ ከተናገረው ንግግር ውስጥ በጣም ትክክለኛ የሆነ ንግግር አሉ፣ አስደቅ የሆነው ይበልጥ፣ ሌሎችም ሲድቅ ንግግሮች አሉ። በይበልጥ ደግሞ እውነተኛ የሆነ ንግግር ከሊመቱ ለቢድ አሉ። ከሊመቱ ለቢድ የለቢድ ንግግር ነች አሉ። ለቢድ ኢብኑ አቢ ረቢዓ አልዓሚሪ አሰሓቢይ ናቸው። ካነ ሸሪፈን ፊል ጃሂልየቲ ወልኢስላም ምን አልሙኸድረሚን ይባላሉ። በጃሂልያም ጊዜ ክብር ካላቸው ሰዎች ውስጥ ነበሩ፣ ከተከበሩ ሰዎች ውስጥ ነበሩ። ከዚያ በኋላ ደግሞ ነብዩ ከተላኩም በኋላ ኢስላምን ከተቀበሉም በኋላ እንደዚሁ በጣም ክብር ካላቸው ውስጥ ነበሩ። ወሺዕሩሁ ሃዛ ሚን አልባሕሪ አጠዊል የቤቱ መጀመሪያና መጨረሻው የመጀመሪያው ስንኝና ሁለተኛው ስንኝ የምንለው አለ። የመጀመሪያው ስንኝ አላ ኩሉ ሸይእን ማ ኸላ አላህ ባጢሉ ወኩሉ ነዒሚን ላ መሓለተ ዛኢሉ። ሁለተኛው ስንኝ ይሄ ነው። የመጀመሪያው ስንኝ አላ ኩሉ ሸይእን ማ ኸላ አላህ ባጢሉ የሚል ነው። ምን ማለት ነው? አላ ማለት ተንቢህ ነው፣ ለስሙ ንቁ እንደማለት ነው። ሰዎች ንግግርን እንዲሰሙ የሚጠቀሙት ቃል ነው። አላ ካሉ ልክ እንደማወጅ ይመስላል። ኩሉ ሸይእን አሉ ለቢድ ናቸው ይህን የሚሉት ግጥማቸው ውስጥ ሁሉም ነገር እኮ ማ ኸላ አላህ ከአላህ ሌላ ያለው ነገር ሁሉ እኮ ባጢሉ ሁሉም ጠፊ ነው። ሱብሓነላህ የማይጠፋ ጌታ አላሁ ስብሓነሁ ወተዓላ ነው። ሁሉም ወዳቂ ነው፣ ሁሉም ጠፊ ነው። አላሁ ተዓላ ብቻ ነው የማይጠፋው። ወኩሉ ነዒሚን ላ መሓለተ ዛኢሉ አሉ። ያኒ ሁሉም ጸጋ ደግሞ ላ መሓለ ምንም ቅሮት የለውም። ዛኢሉ ሲሉ የሚወገድ ነው ማለት ነው። ሌሎች ዱንያ ላይ ያለ ኒዕማ ሁሉ አሁን እጃችን ላይ ያለ ኒዕማ ሁሉ ይሄዳል ማለት ነው፣ እናጠዋለን። ምን ይባላል? ፈቃለ ለሁ አሐድሁም ከዘብተ ነዒሙ ልጀነቲ ላ ተዙል ወቃለ ማ ሃዛ የክዘቡ ልቃኢል ማ ሃዛ ዩከዘቡ ልቃኢሉ ዐንደኩም ሱመ ሰአለ ሐታ አስለመ። ይህ ንግግር በጃሂልያ ጊዜ የተናገረው ንግግር ነው። ወካነ ቃለሁ ፊል ጃሂልያ በጃሂልያ ጊዜ ያለው ንግግር ነው ይባላል። እና ይህንን የመጀመሪያው ቤት አላ ኩሉ ሸይእን ማ ኸላ አላህ ባጢሉ የሚል ነው። ከዚያ ሁለተኛው ቤት ደግሞ ወኩሉ ነዒሚን ላ መሓለተ ዛኢሉ፣ ሁሉም ጸጋ እኮ ምንም ጥርጥር የለውም የሚወገድ ነው፣ የሚጠፋ ነው፣ የሚሄድ ነው ያለ ጊዜ አንድ ሰው ምን አለው? ዋሸህ አለው። ይሄኛው ሁለተኛው ቤት በተመለከተ ነው። ያኔ ሰድር ሳይሆን የመጀመሪያውን የቤቱን የግጥሙን ቤት የመጀመሪያውን ክፍል ሳይሆን አጁዙን ሁለተኛውን መስመር ማለት ነው፣ የግጥሙን መዝጊያ መደምደሚያ ማለት ነው። እና ምን አለው? ዋሽተሃል፣ የጀነት ጸጋ እኮ አይወገድም አይጠፋም አለው። እና ከዚያ በኋላ ሰለመ ይላሉ። ከዚያ በኋላ ነው ወደ ኢስላም የገባው ለቢድ ኢብኑ ረቢዓ። ለቢድ ኢብኑ ረቢዓ ብዙ ደስ ደስ የሚሉ ንግግሮችን ተናግሯል። ከዚያም በኋላ ከሰለመን በኋላ አንዳንድ ያላቸው ከሊማቶች ወይም ደግሞ የግጥም ቤቶች አሉ። ነገር ግን ግጥምን ትቶ ነበረ። ከዚያ በፊት እንደሚገጥመው ከኢስላም በኋላ አልገጠምም። ለምንድን ነው ብለው የጠየቁት ጊዜ አብደለኒ ላሁ ተዓላ ኸይረን ሚንሁ አላቸው። አልቁርአን አላሁ ስብሓነሁ ወተዓላ ከዚህ እኔ ከምገጥመው ግጥም የተሻለን ነገር ተክቶልኛል። ምንድን ነው ሲሏቸው ቁርአንን አላህ ሰጥቶኛል። ሱብሓነላህ ቁርአን ምንም ማንም ገጣሚ ቢገጥም፣ ማንም ቢጽፍ፣ ማንም አረብኛን በጣም አሳምሮ አቀነባብሮ ቢጽፍ የቁርአን ደረጃ ላይ መድረስ አይቻልም። القرآن في أعلى البلاغة في قمة البلاغة የዓረብኛ ሰዋሰው የዓረብኛ በላጋ يعني በጣም ብዙ ማዕናዎችን የያዘ የላይኛው ደረጃ የዓረብኛ ትልቁ ደረጃ ላይ የደረሰ ቁርአን የለም። እና አረቦች ያኔ በጣም ኃይለኛ ኃይለኛ ገጣሚ የሚባሉት አረቦች እጅ የሰጡበት ነው። አንችልም ያን የመሰለ ማምጣት አንችልም ብለው። እና ለቢድ ኢብኑ ረቢዓ ከኢስላም በኋላ ብዙ ግጥሞችን አልገጠሙም፣ ኢላ በጣም ትንሽ አብያቶችን አንዳንድ የግጥም ቤቶችን ተናግረዋል እንጂ ከዚያ ከሚጠቀሱ ግጥም ቤቶች መካከል የተወሰኑ አሉ። አላሁ ስብሓነሁ ወተዓላን ያመሰገኑበት አልሐምዱሊላሂ አን ለም የእቲኒ አጀሊ ሐታ ለቢስቱ ሚነል ኢስላሚ ሲርባላ ብለው የተናገሩት ነገር አለ። አልሐምዱሊላህ እንኳን አጀሌ አልመጣ፣ የእስልምናን ልብስ ከመልበሴ በፊት እስልምናን ከመቀበሌ በፊት አጀሌ እንዳይመጣ ላረገልኝ ላቆየኝ ጌታ ምስጋና ይገባው ብለው የተናገሩት ግጥም አለ። ሌሎች ደግሞ ግጥሞች እንደዚሁ ዓቂዳን ራሱ በጣም ከኢማን ጋር ከዓቂዳ ጋር ትስስር ያላቸው ግጥሞችም የተናገሯቸው አሉ። ኢነ ተቅዋ ረቢና ኸይሩ ነፈል ወቢኢዝኒላሂ ረይሲ ወዐጀል أحمد الله فلا ند له بيديه الخير ما شاء فعل من هداه سبل الخير اهتدى ناعم البال ومن شاء أضل ብለውም ያሉት እሳቸው ናቸው። ሰይዱና ዑመር ረዲየላሁ ዐንሁ በዚህ ግጥም ቤት ይደሰቱ ነበረ፣ ይወዱት ነበረ። ይህንን የለቢድ ኢብኑ ረቢዓን ግጥም ኢነ ተቅዋ ረቢና ኸይሩ ነፈል፣ አላህን መፍራት ጌታችንን መፍራት እኮ ከስጦታዎች ሁሉ ምርጡ ስጦታ እሱ ነው። ወቢኢዝኒላሂ ረይሲ ወዐጀል፣ መቸኮሌም ሆነ እንዲሁም ደግሞ መዘግየቴም እኮ በአላህ ፍቃድ ነው። ረይሲ ማለት ቡጡኢ ማለት ነው፣ ተባጡኢ ወደ ኋላ መዘግየቴም ሆነ በየትኛውም መልኩ ማለት ነው። መፍጠኔም በአላህ ስብሓነሁ ወተዓላ ፍቃድ ነው። አላህ ሲፈቅድ ነው ያን ነገር፣ ያዕኒ በአላህ መሺአ ነው ማለት ነው። አሕመዱላህ ፈላ ኒደ ለሁ፣ አላህን አመሰግነዋለሁ፣ ለአላህ ደግሞ ኒድ የለውም፣ ለአላሁ ተዓላ አምሳያና ብጤ የለውም። ላ ሸቢሃ ለሁ ላ መሲለ ለህ። ቢየደይህ ልኸይሩ ማ ሻአ ፈዐል፣ ኸይር እንዲሁም ሸርም በእርሱ ቁጥጥር ስር ነው፣ በአላህ ስብሓነሁ ወተዓላ ቁጥጥር ስር ነው። ማ ሻአ ፈዐል፣ የፈልገውን የሻውን ይሰራል። መን ሀዳሁ ሱቡለ ልኸይር እህተዳ፣ ጥሩውን መንገድ ኸይረኛውን መንገድ የመራው ሰው በእርግጥ ተመርቷል። ናዒመ ልባል ሙጥመኢነ ልባል ማለት ነው፣ ልቡ የተረጋጋና ደስታ ያገኘ ሆነው። ወመን ሻአ አደል፣ አላህ የፈለገውን ደግሞ ያጠማል፣ የሚያጠምም ያቃናም አላህ ነው ብለው የተናገሩበት። ይህም ደግሞ የለቢድ ኢብኑ ረቢዓ ግጥም ነበረ። ሰይዱና ዑመር ይወዱት ነበርና የእኛ ነቢይ ሰለላሁ ዐለይሂ ወሰለም ገጣሚ አልነበሩም። ነገር ግን በአንዳንድ ሰዎች ግጥም ካነ የተመሰሉ ቢሽዕሪ ባዕድ ሹዓራ ማለት ነው። በዓብዱላህ ብኑ ረዋሓ እንዲሁም ደግሞ በለቢድ ኢብኑ ረቢዓ ግጥም ይጠቅሱ ነበር። የእነዚያን ግጥሞች ይጠቅሱ ነበር። قال حدثنا محمد بن المثنى قال حدثنا محمد بن جعفر قال حدثنا شعبة عن الأسود بن قيس عن جندب بن سفيان البجلي رضي الله عنه أنه قال: أصاب حجر أصبع رسول الله صلى الله عليه وسلم فدميت فقال: هل أنت إلا أصبع دميتي وفي سبيل الله ما لقيتي. ይሄ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም መግጠም ፈልገው ሳይሆን የተናገሩት ንግግር መውዙን ሆኖ ልክ እንደ ግጥም መስሎ መገኘቱ ነው። ሚን ገይሪ አን የቅሲደ ሽዕር ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሽዕርን ሳያስቡ መግጠምን ሳይፈልጉ እና አንድ ጊዜ የነቢዩ ዓለይሂ ሰላቱ ወሰላም ጣት ድንጋይ ያገኘውና ፊ ሰቢልላህ ላይ ሆነው ነው ድንጋይ አግኝቶ ጣታቸው ደማ። የነቢያችን ዓለይሂ ሰላቱ ወሰላም በአላህ መንገድ ላይ ሆነው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሀል አንቲ ኢላ ኡስቡዑን ደሚቲ፣ አንቺ እኮ ወፊ ሰቢልላህ በአላህ መንገድ ላይ ሆነሽ የደማሽ ጣት እንጂ እኮ ሌላ አይደለሽም። ወፊ ሰቢልላህ ማ ለቂቲ፣ ያኒ በአላህ መንገድ ላይ ማ መውሱላ አለቲ ማለት ነው፣ ወይ ደግሞ ናፊያ ልትሆን ትችላለች።
لم تلق ذلك في سبيل الله وفيه تمني أن يكون ذلك عند وقوعه في سبيل الله قيل وهذا يأتي على القول بأن هذا الحديث قبل الهجرة። እንግዲህ በሁለት አይነት መልኩ ይተረጎማል። وفي سبيل الله ما لقيت የሚለው አንደኛ በፊ ሰቢልላህ ላይ ያገኘሽ ነገር ያጋጠመሽ ነገር ያደማሽ ጣት ነሽ በሚል መልኩ ሊተረጎም ይችላል። ማን መውሱላ ብለን ከወሰድናት፣ ማ ደግሞ ናፊያ አሉታን የምትገልጽ ቃል ነች ብለን ከወሰድናት ደግሞ ይህ ነገር የሆነው ከሂጅራ በፊት ነውና ፊ ሰቢልላህ ጂሃድ ለቂታል ማለት ነው። ለዚያ ሳልወጣ የደማሽ ያንን ያላገኘሽ ከዚያ መልኩ ውጪ በሆነ መልኩ የደማሽ ጣት ነሽ ማለት ነው ብለው ያኒ መድማታቸው ፊ ሰቢልላህ ላይ ቢሆን ብለው መመኘታቸውን የሚገልጽ ነው በሚል መልኩ በሁለት መልኩ ይተረጎማል። ቀብለ الሂጅራ ከሆነ በዛ መልኩ ሊወሰድ ይችላል። ለምን በቂታል አልታዘዙም ነበር ነብያችን ዓለይሂ ሰላቱ ወሰላም፣ ተዋጉ የሚለው ነገር አልተጀመረም ነበር። ከዚያ በኋላ ከሆነ ግን ፊ ሰቢልላህ ላይ ሆነው ከሆነ ግን ያቺ ፊ ሰቢልላህ ላይ ባጋጠመሽ ነገር የደማሽ ጣት እንጂ ሌላ እኮ አይደለሽም ብለው ያሉበት ነውና ቃሉን ስናየው هل أنت إلا أصبع دميت وفي سبيل الله ما لقيت ስንል መውዙን ሚዛኑን የጠበቀ የግጥም ቤት ነው የሚመስለው። ነብዩ ግን ዓለይሂ ሰላቱ ወሰላም ግጥምን አስበውበት አይደለም። ለይሰ ሽዕረን ወኢን ካነ ዐላ ወዝኒሂ የግጥም ሚዛንን የጠበቀ ቢሆንም ነገር ግን ሽዕር አይደለም። ሊአነሁ ለም ዩቅሰድ ቢሂ ለምን ነብዩ ግጥምን አላሰቡበትምና ለም ዩቅሰድ ቢሂ ሽዕር። ቃለ ተዓላ ወማ ዐለምናሁ ሽዕረ ወማ የንበጊ ለህ። አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም ግጥምን አላስተማራቸውም፣ እንዲገጥሙ አላደረጋቸውም። ይህ ደግሞ ግጥም ደግሞ ለሳቸው ተገቢም ደግሞ አይደለም ገጣሚ ሊሆኑ። ለምን የሚናገሩት ንግግር ከግጥምም በላይ አፍሳሕ የሆነ በጣም ግልጽ የሆነና በአረብኛ ትልቅ ደረጃ የደረሰ ንግግር ነውና ማለት ነው። እና ስለ ነቢያችን ዓለይሂ ሰላቱ ወሰላም ግጥሞችን ማለታቸው የራሳቸው ግጥም ባይሆን ሌሎችን ማለታቸውን በተመለከተ ባቡ አላለቀም። ኢንሻአላህ ትንሽ አረፍ ብለን ከአፍታ ቆይታ በኋላ እንመለሳለን። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ግጥምን ማንበብ ወይም የሰውን ግጥም መናገር ከዚህ ጋር የተያያዙ ነገሮችን እያነሳን ነው። ኢንሻአላህ ከቆምንበት እንቀጥላለን። ቃለ ሐደሰና እብኑ አቢ ዑመር ቃለ ሐደሰና ሱፊያን ብኑ ዑየይና عن الأسود بن قيس عن جندب بن عبد الله البجلي نحوه። 254ኛው ሐዲስ የመጀመሪያው ከሱ በፊት የነበረው 253ኛው ሐዲስ ማዕና የሚሰጥ ትርጉም ነው። የዚያው ትርጉም የሚሰጥ ሐዲስ ነው። ያኔ ነብዩ ዓለይሂ ሰላቱ ወሰላም ጣታቸው የደማ ጊዜ የተናገሩትን ንግግር ማለት ነው። ወደ 255ኛው ስንሄድ قال حدثنا محمد بن بشار قال حدثنا يحيى بن سعيد قال حدثنا سفيان الثوري قال حدثنا أبو إسحاق عن البراء بن عازب رضي الله عنه أنه قال: قال له رجل: أفررتم عن رسول الله صلى الله عليه وسلم يا أبا عمارة؟ فقال: لا والله ما ولى رسول الله صلى الله عليه وسلم، ولكن ولى سرعان الناس تلقتهم هوازن بالنبل، ورسول الله صلى الله عليه وسلم على بغلته، وأبو سفيان بن الحارث بن عبد المطلب آخذ بلجامها، ورسول الله صلى الله عليه وسلم يقول: أنا النبي لا كذب، أنا ابن عبد المطلب. سيدنا البراء بن عازب رضي الله عنه كأولياء الصحابة አንዱ ነበሩ። ወልይ ከነበሩት ሰሓባዎች አንዱ ናቸው። አልበራእ ብኑ ዓዚብ ረዲየላሁ ዐንሁ ምን አሉ? ቃለ ለሁ ረጁሉን አፈረርቱ መዐ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አንድ ሰው እንዲህ አላቸው አንድ ጊዜ ለሳቸው፣ አንቱ የአባ ዑማራ ሆይ ያኔ ነቢዩን ዓለይሂ ሰላቱ ወሰላም ጥላችሁ ሸሻችሁ አይደል አላቸው። ያኔ ከእሳቸው የነበራችሁ ሰሓባዎች ማለቱ ነው። እሳቸውን ጥላችሁ ሸሻችሁ አይደል? መቼ ነው ይሄ የነበረው? የውመ ሑነይን ነበረ። የሑነይን ዘመቻ ጊዜ ነበረ። የሑነይን የዘመቻ ጊዜ ፊ ሰነት ሳሚና ሊልሂጅራ፣ የሂጅራ 8ኛ ዓመት ላይ፣ ያኔ በሂጅራ ካረጉ ነቢያችን ዓለይሂ ሰላቱ ወሰላም ሂጅራ ባደረጉ በ8ኛው ዓመት ላይ ነበረ። እና የውመ ሑነይን ሰሓባዎች ያኔ ብዙ ነበሩ፣ ብዙ ነን የሚል ስሜትም ተሰምቷቸው ነበረ። ያኔ ምን አጋጠመ? ለጊዜው ሰሓባዎች ላይ እንደ መደናገጥ ነገር ታይቶ ነበረ፣ በጠላት በኩል ከመጣው ነገር ማለት ነው፣ ጥቃት። ያንን በተመለከተ ነው ታቢዕዩ አልበራ ኢብኑ ዓዚብን ምን ያላቸው፣ ያኔ ነቢዩን ዓለይሂ ሰላቱ ወሰላም ጥላችሁ ሸሻችሁ አይደል ያላቸው ጊዜ ምን አሉ አልበራ ኢብኑ ዓዚብ? ላ ወላሂ ማ ወላ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ አልሸሹም አሉ። ያኔ አብሯቸው ያሉትም ዙሪያቸው የነበሩትም አልሸሹም ለማለት ነው። ወላኪን ወላ ሰረዓኑ ናስ አሉ። አንዳንድ አዋኢሉሁም ማለት ነው፣ መጀመሪያ ፊት ፊት አካባቢ የነበሩት እነዚህ ናቸው የሸሹት አሉ። ያኔ ወደፊት አካባቢ የነበሩት ወታደሮች ወይም ደግሞ ታጋዮች ሰሓባዎች እነሱ ናቸው የሸሹት። ምን ሆነው ነው? ተለቀትሁም ሀዋዚኑ ቢነብል፣ ሀዋዚን የሚባሉ ቀቢላዎች ናቸው፣ ጎሳዎች ናቸው። ቀቢለቱን ቢሑነይን اجتمعت مع ثقيف፣ ሰቂፍ ከሚባለው ጎሳ ጋር አንድ ላይ ገጥመው بعد فتح مكة على حرب المسلمين፣ يعني ሙስሊሞችን ለመዋጋት አንድ ላይ ገጠሙና አሴሩና ፈሳረ ኢለይሂም ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ሄዱላቸው እነሱን ለመዋጋት ማለት ነው። ለምን ሙስሊሞችን ለማጥቃት ሴራ እያሴሩ ገጥመው ነበረ እነዚህ ሁለት ቀቢላዎች። ያኔ በድንገት እነዚህ ሐዋዚኖች ፊት የነበረው ጦር ላይ በሲሃም ቢነብል ማለት ነብል ሲሃም ነው፣ በቀስቶች ቀስቶችን ወዲያውኑ በጣም ብዙ ቀስቶችን የወረወሩባቸው ጊዜ ነው። ፊት የነበሩ ሰዎች ደንገጥ ብለው እንደ መሸሽ ያሉት፣ ወደ ኋላ እንደማለት ያሉት። ወረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ግን ዐለይሂ ሰላቱ ወሰላም ዐላ በግለቲሂ፣ ሱብሓነላህ፣ የሚጋልቡት የነበረው በቅሏቸውን ነበረ። ዐላ በግለቲሂ አልበይዳእ ወሂየ ዱልዱል፣ ስሟ ዱልዱል ይባል ነበረ በቅሏቸው። ነቢዩ ዐለይሂ ሰላቱ ወሰላም ሐርብ ላይ ጦርነት ላይ በቅሎ መጋለባቸው ጀግንነታቸውን የሚያሳይ ነው። የበቅሎ ፍጥነትና የፈረስን ፍጥነት ስናወዳድረው ይለያያሉ። ፈረስ በጣም ነው የሚፈጥነው ከበቅሎ ይልቅ ማለት ነው። እና እንዲህ አይነት ቦታ ላይ ወሩኩቡሁ ሰለላሁ ዐለይሂ ወሰለም ለሃ ፊል ሐርብ መዓ ዐደሚ ሰላሕየቲሃ ሊልከሪ ወልፈር ኒሃየቱን መቅሱደቱን ፊ ሸጃዓቲ ወሰባት። አላሁ አክበር። ነቢዩ ምን ያህል ጀግና እንደሆኑ ማሳያ ነው። ለምን አንድ ፈረስ ለፈርና ለከር ይጠቅማል። ያኔ ወደፊት ለማለትም እንደገና ደግሞ ያዝ አድርጎ አቅጣጫ ለመቀየርም ወደኋላ መለስ ለማለትም ፈረስ ቀላል ነው። በቅሎ ግን ለዚህ ነገር የተገራች አይደለችም። ሰው ይገልባታል፣ ትወስዳለች፣ አንድ ቦታ ታደርሳለች። ፍጥነቷ እንደ ፈረስ ፍጥነት አይደለም። እንደገና ደግሞ ለሐርብ ለጦርነት የምትመችም ደግሞ ጦር ሜዳ ላይ እሷን ጋልቦ ለመግባት የምትመችም አይደለችም። የኛ ነቢይ ሰለላሁ ዐለይሂ ወሰለም በቅሎ ጋልበው ፈረስ እዛ ጦር ሜዳ ላይ መገኘታቸው የጀግንነት ቂማ ነው። በጣም ትልቅ ጀግንነት እንደነበራቸው ማሳያ ነበረ። እና ያኔ ረሱል ዐለይሂ ሰላቱ ወሰላም በቅሏቸው ላይ ሆነው ወአቡ ሱፊያን ብኑ ልሓሪስ ብኒ ዓብዲልሙጠሊብ አኺዙን ቢሊጃሚሃ፣ እሳቸው ወደፊት ይገሰግሳሉ ወደ ጠላት ግንባር ማለት ነው። አቡ ሱፊያን ኢብኑ ልሓሪስ ብኒ ዓብዲልሙጠሊብ ደግሞ የበቅሎዋን ልጓም ይዟል። አኺዝ የበቅሎዋን ልጓም ደግሞ በአቡ ሱፊያን እጅ ላይ ነበረ። ነቢያችን ዐለይሂ ሰላቱ ወሰላም ግን ወደፊት ይጋልቧት ነበረ። ጀግንነታቸው። ወረሱሉላሂ ሰለላሁ ዐለይሂ ወሰለም የቁል ምን ይሉ ነበረ ነቢያችን? አነ ነቢዩ ላ ከዚብ፣ እኔ ነቢይ ነኝ፣ ውሸት አይደለም፣ ውሸት የለበትም እኔ የምለው ነገር ላይ። አነ ብኑ ዓብዲልሙጠሊብ፣ እኔ ደግሞ የዓብዱልሙጠሊብ ልጅ ነኝ ይሉ ነበረ። የዓብዱልሙጠሊብ የልጅ ልጅ ናቸው።
ይፈቀዳል። አንድ ሰው ወደ አያቱ ራሱን ማስጠጋት ይችላል። አያቱን ጠርቶ እኔ የእሱ ልጅ ነኝ ቢል ትክክል ነው። የልጁ ልጅ ማለት የእሱ ልጅ ማለት ነው። እና አነ ነቢዩ ላ ከዚብ፣ እኔ የአላህ ነቢይ ነኝ፣ እኔ ነኝ ነቢይ፣ ላ ከዚብ ውሸት የሌለበት ንግግር ነው ይሄ ደግሞ፣ እኔ ደግሞ የዓብዱል ሙጠሊብ ልጅ ነኝ አሉ። ይህን እያሉ ነበረ ወደፊት ይገሰግሱ የነበሩት የኛ ነቢይ። ንግግሩን ስናየው እንደ ሚዛን በግጥም ሚዛን ስንመዝነው መውዙን ነው። የግጥምን ሚዛን ውስጥ ከሚዛኖች ውስጥ አንዱ ውስጥ የሚገባ ነው ማለት ነው። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ማ ቀሰደ ቢሂ ሽዕር ማለት ነው። ግጥምን አስቦበት የተናገሩት አይደለም ማለት ነው። አንድ ሰው አንዳንዴ አረፍተ ነገሮችን ከአፉ ሲያወጣ ትክክለኛ ሆኖ ነገር ግን ግጥም በፍጹም ያላሰበበት ነገር ንግግሩ መውዙን ሆኖ ሊገኝ ይችላል። ለምሳሌ አንድ ሰው መን የሽተሪ ባዝንጃን ቢል ምን ማለት ነው? ማን በአረብኛ ባዝንጃን የሚገዛ አለ ወይ እንደማለት ነው። መን የሽተሪ ባዝንጃን፣ ይህንን ስናየው በግጥም ሚዛኑ ስናስገባው የግጥም አንዱ ሸጥር የቤቱ አንድ ክፍል ሆኖ እናገኘዋለን ማለት ነው። እና አንዳንዴ የግጥም ቤቶች ግጥም ሳይታሰብባቸው መውዙን ሆኖ ሊወጡ ይችላሉ። የሚታየው ቀስዱ ነው። የሰውየው ንግግሩን የተናገረው ሰውዬ ግጥምን አስቦበታል ወይስ አላሰበበትም የሚለው ይታያል ነው። قال حدثنا إسحاق بن منصور قال حدثنا عبد الرزاق قال أخبرنا جعفر بن سليمان قال حدثنا ثابت عن أنس أن النبي صلى الله عليه وسلم دخل مكة في عمرة القضاء وابن رواحة يمشي بين يديه وهو يقول: خلوا بني الكفار عن سبيله، اليوم نضربكم على تنزيله ضربا يزيل الهام عن مقيله ويذهل الخليل عن خليله. فقال له عمر: يا ابن رواحة، بين يدي رسول الله صلى الله عليه وسلم وفي حرم الله تقول الشعر؟ فقال النبي صلى الله عليه وسلم: خل عنه يا عمر، فلهي أسرع فيهم من نضح النبل. سيدنا أنس رضي الله عنه من አሉ ነቢያችን ዓለይሂ ሰላቱ ወሰላም የዑምረተል ቀዷ ጊዜ አልፏቸው የነበረውን ሁደይቢያ ላይ ሙሕሪም ሆነው መጥተው ከሁደይቢያ ተመልሰውበት የነበረውን የዚያንን ዑምራ ቀዷ ሊያወጡ የመጡ ጊዜ ከዚያ በኋላ በነበረው አመት ላይ ማለት ነው። እናውቃለን ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ካረጉ በኋላ ከዚያ ዑምራ ለማድረግ ሰሓቦቻቸውን አስከትለው ኢሕራም አድርገው መጥተው ነበር፣ ጉዞ ጀምረው ነበረ። መንገድ ላይ ግን ሙሽሪኮች አትገባም መካ ብለው ከለከሏቸው። ሁደይቢያ የሚባል ቦታ ጋር ሲደርሱ እዛ ቦታ ላይ ቆሙ፣ ሱልሕ ተደረገ። በፍጹም ሙሽሪኮች መካ እንዳይገቡ ከለከሏቸው። ነቢያችን ዓለይሂ ሰላቱ ወሰላም ለጦርነት አይደለም የመጡት፣ ለዑምራ ነው የመጡት። ስለዚህ ጦር መማዘዝ አልፈለጉም። ሙስሊሞችም ተዘጋጅተው አይደለም የመጡት፣ እነሱም አደጋ ላይ መውደቅ የለባቸውም። ሱልሕ እናድርግ ብለው ስምምነት ተፈጸመ። ያኒ ይሄ ያለ ነው ማለት ነው። ሙስሊምን አደጋ ላይ ላለመጣል ስምምነት መፈጸም የሚባለው ነገር ያለ ነው፣ ከጠላት ጋር የሚደረግ ስምምነት። ስምምነት ተደርጎ ሁደይቢያ ላይ ከዚያ ተመለሱ ነቢያችን ዓለይሂ ሰላቱ ወሰላም። ሰሓቦች በጣም አዘኑ። ዑምራ ሊያረጉ መጥተው አቋርጠው ስለተመለሱ ዑምራ ሳያረጉ ከዚያ በኋላ ቀዷ ለማድረግ ያንን ያለፋቸውን ዑምራ ቀዷ ለማድረግ ከዚያ በኋላ መጥተው ነበረ። ያኔ በመጡበት ሰዓት ወብኑ ረዋሓ የምሺ በይነ የደይህ፣ ዓብዱላህ ብኑ ረዋሓ ምን ያደርጉ ነበር? በነቢዩ ፊት ዓለይሂ ሰላቱ ወሰላም ፊት ፊታቸው ይሄዱ ነበረ። ምን እያሉ? ወሁወ የቁል ኸሉ በኒ ልኩፋሪ ዐን ሰቢሊሂ። ኸሉ በኒ ልኩፋር ያኒ እናንተ የኩፋር ልጆች ሆይ፣ ዐን ሰቢሊሂ ከነቢዩ ዓለይሂ ሰላቱ ወሰላም ፊት ዞር በሉ ማለት ነው፣ ተወገዱ ከዚህ። አልየውመ ነድሪብኩም ዐላ ተንዚሊሂ፣ ዛሬ እንመታችኋለን በሰይፍ ማለት ነው። ነድሪብኩም ያኒ በምኑ ጉዳይ ላይ? ዐላ ተንዚሊሂ ቢናአን ዐላ ተንዚሊ ضርብ ሪቃብ ፊ ልቁርአን፣ አላህ በቁርአን ላይ ያወረደው ስላለ ፈضርበ ሪቃብ የሚል ስላለ ያንን ይዘን አንገታችሁን ነው የምንላችሁ። አው ዐላ ተንዚል ልቁርአን ማለት ነው፣ ቁርአን ስለወረደ። ወኢን ለም የተቀደም ለሁ ዚክሩ ሊአነ ልመዝኩረ ዩፍሂሙሁ ከማ ፊ ተዋረት ቢልሒጃብ ያኒ እዚህ ላይ የተጠቀሰው ነገር ያመለክታልና ቁርአን ላይ መጥቶልናልና ይህንን አድርጉ የሚል ዛሬ እምቢ የምትሉና መንገድ የምትዘጉብን ከሆነ አንገታችሁን እንመታችኋለን። ضርበን ምትን በሰይፍ ማለት ነው። ዩዚሉ ልሃመ ዐን መቂሊህ ضርበን ዩዚሉ ልሃመ ዐን መቂሊህ። አልሃሙ ሁወ አልሃመቱ ረእስ፣ አልሃም የተባለበት ረእስ ማለት ነው የፈለጉበት ጭንቅላቶችን ዐን መቂሊህ ማለት ዐን ዑኑቂህ ማለት ነው። ያኒ ጭንቅላታችን የሚተኛበት ቦታ የሚቀመጥበት ቦታ ምን ቦታ ነው? አንገት ነው። እና ወሸበሀሁ ቢመሐል ልቀይሉላ ወሁወ መሐሉ ራሐት ልኢንሳን፣ ሰው ቀይሉላ የሚያደርግበት ራሓ ትንሽ አረፍ የሚልበት ቦታ ቀይሉላ ማድረጊያ ቦታ ይባላል። መቂል ይባላል ያ ቦታ። ጭንቅላታችን ደግሞ እረፍት የሚያደርግበት ጭንቅላታችን የሚሸከመው ምንድነው? አንገት ነው። እና ጭንቅላትን ከሚሸከመው ከማረፊያው ቦታ የሚለይ የሆነ ማለት ነው። ጭንቅላትን ከማረፊያው ቦታ የሚያስወግድ የሆነን ምት እንመታቸዋለን። ወዩዝሂሉ ልኸሊለ ዐን ኸሊሊሂ፣ ዩዝሂል ምን ማለት ነው? የሚያዘናጋ የሆነ ጓደኛ ከጓደኛው የሚያዘናጋ የሆነን ምት እንመታቸዋለን። ያኒ አብሮት የነበረውን በጣም የሚወደውን ሰው ሁላ የሚያስረሳ አይነት ምትን እንመታቸዋለን። ዛሬ ከመንገዳችን ዞር በሉ ብለው ይህንን ግጥም ይገጥሙ ነበር። خلوا بني الكفار عن سبيله اليوم نضربكم على تنزيله ضربا يزيل الهام عن مقيله ويذهل الخليل عن خليله። ይህንን ያሉ ጊዜ فقال له عمر ሰይዱና ዑመር ምን አሏቸው? የብነ ረዋሓ፣ አንተ የረዋሓ ልጅ፣ ዓብዱላህ ብን ረዋሓ ናቸው ይህን ያሉት እንግዲህ አንተ የረዋሓ ልጅ አሏቸው። በይነ የደይ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ፊት ወፊ ሐረሚላህ እንዲሁም ደግሞ የአላህ ሐረም አላህ ክልክል ያደረገው የተከበረ ቦታ ላይ ሆነ ተቁሉ ሽዕር ግጥም ትገጥማለህ፣ ግጥምን ታነባለህ ትላለህ አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን አሉ? ኸሊ ዐንሁ ያ ዑመር፣ ቶ ዑመር አሏቸው፣ ተው ኸሊ ዐንሁ ፈለህየ አሉ። እነዚህ ግጥሞች እኮ አስረዑ ፊህም ሚን ነድሒ ነብል አሉ። እነሱ ጋር አስረዑ ውሱለን ወኒካየተን አይ ፊ ኢዛኢህም የእነሱን ልብ ለመውጋት እነሱን ለማሳመም እነዚህ ሙሽሪኮችን ማለት ነው ለመጉዳት ለማሳመም ከቀስት በላይ ፈጣኖች ናቸው እኮ እነዚህ ግጥሞች ብለው አሏቸው። ያኒ ግጥም ሺዕር በጥቅሉ አይወገዝም ማለት ነው። መዝሙም ነው ተብሎ ግጥም ሁላ መጥፎ ነው አይባልም። ኢነማ ሚን አልሺዕሪ ማ ሁወ መምዱሕ ማለት ነው። ከሺዕር ውስጥም መምዱሕ የሆነ አለ፣ የተወደሰ አለ። ልክ ሰሓቦቹ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ይሉት እንደነበረው አይነት ግጥም ማለት ነው። እንደዚህ አይነት ግጥሞች መዝሙም ሳይሆኑ መምዱሕ ናቸውና ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ግጥሞች እኮ ሙሽሪኮች ልብን የነሱን ልብ ለመውጋት ከቀስት የበለጡ ፈጣኖች ናቸው እነዚህ ግጥሞች ብለው ሰይዱና ዑመርን ተወው ይህንን ግጥም ይበል ብለው አሏቸው ማለት ነው። እና ከዚህ የምንማረው ቁም ነገር ከሺዕር ውስጥ ከግጥም ውስጥ ምን አለ ማለት ነው? መምዱሕ የሆነ ሺዕር አለ። መዝሙም እንዳለ ሁሉ ምንም እንኳን አብዛኛው ሺዕር መዝሙም ቢሆንም የተወሰነ ደግሞ መምዱሕ የሆነ መልካም የሆነ ሺዕርም አለ ማለት ነው። حدثنا علي بن حجر قال أخبرنا شريك عن عبد الملك بن عمير عن أبي سلمة عن أبي هريرة عن النبي صلى الله عليه وسلم قال: أشعر كلمة تكلمت بها العرب كلمة لبيد، ألا كل شيء ما خلا الله باطل. أبو هريرة رضي الله عنه من ألو نبي عليه الصلاة والسلام እንዲህ ብለዋል አሉ። أشعر كلمة يعني أحسن كلمة قالها شاعر ማለት ነው። እንደው ከግጥሞች ውስጥ ምርጥ የሆነ አባባል ገጣሚ ከተናገረው ንግግር ውስጥ ቆንጆ የሆነ በጣም ምርጥ የሆነ ንግግር ተከለመት ቢሃ العرብ يعني የዓረብ ገጣሚዎች ካሉት ውስጥ ማለት ነው። ከሊመቱ ለቢድ አሉ፣ የለቢድ ንግግር ነው፣ የሱ ቃል ነች አሉ። አላ ኩሉ ሸይእን ማ ኸላ አላህ ባጢሉ፣ ሁሉም ነገር እኮ ከአላህ ላይ ያለ ሁሉ ውድቅ ነው። ሱብሓነላህ።
ያኒ ሁሉም ከአላህ ላይ ያለው ሁሉ ጠፊ ነው። አላሁ ስብሓነሁ ወተዓላ ብቻ ነው ቀሪ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ሽዕርን በተመለከተ ግጥምን በተመለከተ ይሉ ነበረ ሲባል የሰውን ሽዕር ይሉ ነበረ የሚል ነው። የራሳቸው ግን ግጥም ገጥማለሁ ብለው አይሉም። ከተናገሩ አንዳንዴ ንግግራቸው በሚዛን ሲለካ የግጥምን ሚዛን ሊስማማ ይችላል። ነገር ግን ቢማ አነሁ ለም ይቅሰድ ቢሂ ሽዕር ሽዕር አይደለም ነው። ለምን ግጥምን አስቦበት የተናገሩት አይደለምና ነው። قال حدثنا أحمد بن منيع قال حدثنا مروان بن معاوية عن عبد الله بن عبد الرحمن الطائفي عن عمرو بن الشريد عن أبيه أنه قال: كنت ردف النبي صلى الله عليه وسلم فأنشدته 100 قافية من قول أمية بن أبي الصلت الثقفي، كلما أنشدته بيتا قال للنبي صلى الله عليه وسلم: هيه، حتى أنشدته 100 يعني بيتا، فقال النبي صلى الله عليه وسلم: إن كاد ليسلم. عمرو ابن الشريد كأباتቸው ሲዘግቡ ምን አሉ? ኩንቱ ሪድፈ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ጊዜ ከነቢዩ ዐለይሂ ሰላቱ ወሰላም ኋላ በአንድ ከብት ላይ አብሬያቸው እየጋለብኩ ነበር ማለት ነው። ያኔ ያኔ የኛ ነቢይ ከተዋዱዓቸው የተነሳ ነው። አንድ ከብት ላይ ሌላ ሰው ከኋላቸው ይጭኑ ነበረ። ብቻዬን ነው የምጋልበው አይሉም። አንዳንዴ ባሪያ የሆነን ሰው ራሱ ከኋላቸው ይጭኑ ነበረ። ሱብሃንአላህ። ከዚያ በኋላ ፈአንሸቱሁ ሚአተ ቃፊያ፣ ያኔ አረቦች ግጥሞችን ይሸመድዱ ነበርና 100 የግጥም ቤቶችን አነበብኩላቸው ለነቢያችን ዓለይሂ ሰላቱ ወሰላም። ሚን ቀውሊ ኡመየተ ብን አቢ ሰልት፣ ኡመያ ኢብኑ አቢ ሰልት የተባለ አሰቀፊ የዚህ ሰውዬ ግጥም ነው። ከሻዒሮች ከትልቅ ሻዒሮች ውስጥ አንዱ ነው። ቅድም የጠቀስነው ሐዲስ ላይ 252ኛው ሐዲስ ላይ ወካደ ኡመየቱ ኢብኑ አቢ ሰልት አን ዩስሊም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያኒ ኡመያ ኢብኑ አቢ ሰልት ሊሰልም ምንም አልቀረውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተናገረው ንግግር እንደው ሊሰልም ምንም አልቀረውም ነበረ ብለው ያሉታልና እሱ ራሱ ነው ያ ሻዒሩ ነው። ቅድም ይችን ቃል አልተረጎምናትም ነበረ፣ ለዛ ነው። እና ምን አሉ? የኡመያ ኢብኑ አቢ ሰልትን አሰቀፊ የሱን ቀሲዳ ረጅም ቀሲዳ ነው፣ ብዙ ቤቶች አሉት። 100 ቤቶችን የግጥም ቤቶችን አነበብኩላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ ያኒ በቃላቸው የሸመደዱትም ማለት ነው። ይህ ሰሓቢ ቃለ ሊነቢዩ ሰለላሁ ዐለይሂ ወሰለም ሂህ፣ ያኒ አንድ ቤት ሁለት ቤት እያነበብኩ ስቀጥል ነቢያችን ሂህ ይላሉ፣ ቀጥል ቀጥል ማለት ነው። ከዚያስ ሐታ አንሸድቱሁ ሚአተን 100 የግጥም ቤት እስካነብላቸው ድረስ ቀጥል እያሏቸው ያኒ ያስቀጥሏቸዋል። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢን ካደ ለዩስሊም፣ ይሄ ሰው እንደው ሊሰልም ቀርቦ ነበር አሉ። ሱብሓነላህ። ያኒ የተናገራቸው ንግግሮች ሲታዩ አንዳንድ ማዕናዎች ከኢስላም ጋር ኢስላም ውስጥ ያሉ ምርጥ ምርጥ የሆኑ ማዕናዎች ያሉባቸውን ቃላቶች ተናግሮ ነበረ። ሊሰልም ቀርቦ ነበር አሉ ነቢያችን ዐለይሂ ሰላቱ ወሰላም። እና ስለ ነቢያችን ዐለይሂ ሰላቱ ወሰላም ሺዕር ሌሎችም ኢንሻአላህ የቀሩ ሐዲሶች አሉ። በሌላ ቀን ትምህርታችን ላይ እነሱን ጠቅሰን ወደ ሌላ ባብ የምናልፍ ይሆናል። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.